السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የቻናሌ ቤተሰቦች፣ ዛሬ በአዲስ ስራ ነው የመጣሁላችሁ። መኮረኒ በሸሚል ይዤ ቀርቤያለሁ። አብረን እንስራ። የሚያስፈልግም መኮረኒ እንግዲህ በአንዱም color ማድረግ ትችላላችሁ። እኔ ረዥሙንም አጭሩንም ምን ያደረግኩት እና ሽንኩርቴን ከትፌ ጨርሻለሁ። ቪዲዮ ላለማስረዘም ስል ባላ ፈቃድ በዚህ መልኩ እንግዲህ እኔ ቃሪያ ፍላጎታችሁ ከሆነ እንደዚህ አድርጋችሁታል። ነጭ ሽንኩርት ትንሽ ዘይት አድርገን ነው የምናቁላለው ስጓችንን ለመስራት ማለት ነው። የመኮረኒውን እንትን የሚሆነውን በቱና ነው የምንሰራው። ቲማቲም ፈጭቻለሁ። 3 ቱና አቅርቤያለሁኝ። እንግዲህ አብራችሁ ተከታተሉ። በጣም በቀላል አሰራር በጣም ትወዱታላችሁ። ግዴታ ዶሮ ስላለን ብቻ አይደለም፣ በእንደዚህም አድርገን መስራት እንችላለን። እንደዚህ አድርጌ አጥልሌዋለሁ ዘይቱ እንዲወጣ። እንደዚህ ቁሌታችንን በዚህ መልኩ ታቁላላን በኋላ ቱናችንን በማጥለያ ነገር አጥልለን ቅመማ ቅመሞች እጨምራለሁ። ከሙን፣ ፍልፍል አስወድ እና የምሸከል ከሁሉም አይነት የሆነ ቅመም ማጂ እና ትንሽ ሳልሳ ጨምሬያለሁ። አሁን ቱናዬን እየጨመርኩ ነው ያለሁት። በዚህ መልኩ ቱናዬን ከጨመርኩ በኋላ ወደ ቀጣዩ ስራ እንትን እላለሁኝ። ቀጣይ የሚያስፈልገው ወተት 3 ማንኪያ ኒዶ ወተት በሙቅ ውሃ በዚህ መልኩ እንደዚህ አድርጌ እመታዋለሁ። እንዳይጓጉል ለብቻ በዚህ መልኩ እንደዚህ አድርጌ እመታውና እንግዲህ አብራችሁ ይሄ ደግሞ ለበሸሜሉ እንትን የምንለው ነው። ትንሽዬ ዘይት ጠብ አድርጌ ብረት ድስት እጥዳለሁ። እንደ ብዛት ማነሱ ነው እንግዲህ። አሁን እኔ በጣም ብዙ አይደለም የሰራሁት፣ አንድ ስኒያ ነው። አንድ ማንኪያ ዱቄት ወይ የፍርኖ ዱቄት እንደዚህ ዘይቱ ጋል አለው ላይ በዚህ መልኩ አማስለዋለሁኝ እንዳይጓጉል። ይህ እንደዚህ እንዳለ ሆኖ አሁን ወተቴን እዛ የመታሁት ወተት እንደዚህ እየጨመርኩኝ አማስላለሁ ማለት ነው እንዳይጓጉልብኝ። በዚህ መልኩ በአንደኛው እጅ እንደዚህ ቀስ እያደረኩ እያወረድኩኝ አማስላለሁ። ፋትራ አልሰጠውም እንዳይጓጉል እና ደግሞ እንዳይጎረንንም እሳቱን ቀነስ እናደርጋለን። እዚህ ጋር የሚያስፈልጉን ጅብና እጨምራለሁ። ግሽጣም መጨመር ትችላላችሁ። እኔ ግን አልጨምርም። ጅብና ብቻ ነው የምጨምርበት። ማጂ፣ ፍልፍል አስወድ ወይም ቁንዶ በርበሬ በአማርኛ እጨምርበታለሁ። ቪዲዮውን ከወደዳችሁት like፣ subscribe፣ share በማድረግ አበረታቱኝ። አላህ ሱብሃነሁ ወተዓላ አላህ ደግሞ የሀገራችንንም ሰላም ያምጣልን። ሀቂቀተን በሀገራችን ሰላም መረበሽ ሁላችንም አንገታችንን ደፍተናል፣ ሁላችንም አዝነናል። እውነት ለመናገር ከባድ ጊዜ ነው ዘንድሮ ለኢትዮጵያውያን በስደትም ሆነ በሀገራችን። ነገር ግን በየሃይማኖታችን ሙስሊሞቹም ዱዓ በማድረግ ርካያትን እየሰገርን ዱዓ በማድረግ ለቤተሰቦቻችንም ለእኛም ኸይር ነገር እንዳመጣልን፣ ክርስቲያኖችም በመጸለይ እንበረታ፣ ያለንን ሁሉ በማድረግ እንበርታ እላለሁ። ኢንሻአላህ ሀገራችን ሰላሟ ቅርብ ይሆናል ብዬ ተስፋ አደርጋለሁ። አብሽሩ፣ አትጨነቁ። በመጨነቅና ከአቅም በላይ በማልቀስ የምንገፋው ነገር ስለሌለ ሁሉም የሱ ትዕዛዝ ነው። አምነን ተቀብለን የሚቻለንን ሁሉ ማድረግ ነው። ወደ ስራዬ ስመለስ ይሄው በዚህ መልኩ እንትን ብያለሁኝ። በጣም ወፍራም አይደለም የማደርገው እኔ ማለት ነው። ምክንያቱም በመኮረኒው ውስጥ ሁሉ እንዲገባልኝ ስለምፈልግ አላወፍረውም። ይሄው አሁን እንግዲህ አጥፍቼዋለሁ። የዚህን ቀድር ነው።
አሁን ቀጥታ ስንያችን ላይ መደርደሩን እንጀምራለን። ይሄ በዚህ መልኩ ብዙ መኮረኒ አይደለም የሰራው፣ ስኒያው ትንሽ ተለቅ ብሎብኛል። እንግዲህ ቢሆንም ለካሚላ ሁሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን በመንካት ሁሌ የምለቃቸው ቪዲዮ እንዲደርሳችሁ በአክብሮት እጠይቃለሁ። እስካሁን ለምታበረታቱኝ እና share ለምታደርጉልኝ እህት ወንድሞቼ ጀዛኩሙላህ ኸይረን ጀዛ። አብሽሩ፣ ከጭንቀት በኋላ ፈረጃ እንዳለ አንዘንጋ። አብሽሩ፣ ይሄም ቀን ያልፋል። በዚህ መልኩ እንደዚህ አድርጌ ይሄው አሁን በቱና የሰራሁትን ስጎዬን በዚህ መልኩ አለብሳለሁ። መጀመሪያ ላይ መኮረኒውን ከበሸሚሉ ጋር እንትን እላለሁኝ። አሁን ይሄን ጨርሻለሁ። ከላይ የማደርገው መኮረኒ ላይ ደግሞ በሳህን አድርጌ ከዛ ከበሸሚሉ ከሰራሁት እንትን ላይ እጨምርበትና በአንድ አደባልቀዋለሁ ማለት ነው። ልክ በዚህ መልኩ እንደዚህ አድርገን ከላይ እናለብሳለን። ማሻ አላህ የሆነ መኮረኒ ሆኖ ይወጣል። በጣም ይጣፍጣል። እናንተም ሞክሩት። በእርግጥ አዲስ አሰራር ላይሆን ይችላል። ነገር ግን የግዴታ ዶሮ ስላለ ብቻ አይደለም። በአትክልት ራሱ እንደዚህ አድርጎ መስራት ይቻላል። ከላይ ስታለብሱ እንግዲህ ሁሉም እንደ እንትኑ ነው። እንቁላልም የሚጨምሩ አሉ እንዲቀላ። ከላይ ከምናፈሰው እንትን ላይ እንቁላል ለብቻ የሚጨምረው የሚበጠብጡም አሉ። ምንድነው ጅብና ብዜርላ የሚባልም ቢደረግበት ምርጥ ነው። እኔ ግን ዛሬ ምንም ነገር የለም አላደርግበትም። ምን መስሎ እንደሚወጣ አብረን እንመለከታለን ማለት ነው። አሁን በቃ ጨርሻለሁ። ፍሮኔ ለኩሻለሁ። ከታይ ነው የለኮስኩት መጀመሪያ። አሁን ፍሮኔ ከታለሁ። መጨረሻ እንገናኛለን። ይሄው በዚህ መልኩ ማሻአላህ ይሄን መስሎ ወጥቷል። ወላሂ ምንም ነገር አላደረኩበትም። ከላይ ጁብና በዘረላ ምንም። ይሄው ለምግብነት በዚህ መልኩ እንደዚህ አድርገናል። አድርጌ ጨርሻለሁ። ከወደዳችሁት like፣ subscribe፣ share በማድረግ አበረታቱኝ። አላህ ይጠብቃችሁ። በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።